ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ መጥቷል። በዛሬው የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ የተመራረጡ የጥንቅራችን ትኩረት ተከታዮቹ ናቸው። ከገዢው ብልጽግና ፓርቲ ጋር በትብብር እየሰራ የሚገኘው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የኢትዮጵያን መጻኢ ዕጣ ፈንታ ይወስናል በተባለው የገንዘብ ፖሊሲ ጉዳይ ተቃውሞ ማሰማቱ የብዙዎች መነጋገሪያ ሆነዋል። በኢኮኖሚስቱ ፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ የብልጽግና ፓርቲ መራሹን መንግስት የውጭ ምንዛሬ የገንዘብ ተመን በተመለከተ ከረጅም ዓመታት በኋላ የተቀየረውን ፖሊሲ ተቃውሞ ወጥተዋል። ኢዜማ የሰሞኑን የመንግስት ውሳኔ ተቃውሞ ያወጣውን መግለጫ በዝርዝር የምናስደምጣችሁ ይሆናል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በጎንደርና ባህር ዳር አካባቢ ተገኝተው ያስተላለፉት መልእክትም የጥንቅራችን ትኩረት ነው። ከዚህ ባለፈ የባንኮችን የዛሬ የምንዛሬ ተመንን በዝርዝር የምናስደምጣችሁ ይሆናል። የአሜሪካን ዶላር በጥቂት ሰዓታት ልዩነት ጣሪያ እየነካ እንደሚገኝ ከባንኮች ዕለታዊ ምንዛሬ ለመረዳት ተችሏል። የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ፣ ወጋገን ባንክ እንደዚሁም ሌሎች የንግድ ባንኮች ዶላርን በከፍተኛ ዋጋ እየገዙና እየሸጡ ስለመሆናቸው ተሰምቷል። የዛሬ የምንዛሬ ተመኖችንም የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁ ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረጉን ተከትሎ በሀገርና በሕዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው ራሱ እንደሆነ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። ከመንግስት ጋር በትብብር እየሰራ የሚገኘው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከገዢው ብልጽግና ፓርቲ ጋር ተመሳሳይ የሆነ ተለጣፊ ፓርቲ ነው ቢባልም የኢትዮጵያን መጻኢ ዕጣ ፈንታ ይወስናል በሚባልለት የኢትዮጵያ የውጭ ምንዛሬ ተመን ፖሊሲ ጉዳይ ዙሪያ ተቃውሞን ይዞ ወጥቷል። በኢኮኖሚስቱ ፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ በሚኒስትሮች ምክር ቤት ለጸደቀውና በኢትዮጵያ ሕዝብ ተወካዮች ምክር ቤት በኋላ ላይም በአብላጫ ድምፅ ለጸደቀው የኢትዮጵያ የውጭ ምንዛሬ ተመን አዲስ የፖሊሲ ማሻሻያ ጉዳይ ተቃውሞ ይዞ ወጥቷል። ፕሮፌሰር ብርሃኑ ነጋ በሚኒስትሮች ምክር ቤት ኢትዮጵያ የውጭ ምንዛሬ ተመንን ገበያ መር ለማድረግ ወይም በ floating exchange rate እንድትመራ የሚያደርገውን አዲሱን ፖሊሲ ተቃውሞት ይሆን ወይንስ ደግፈውት ይሆን የሚለው ጉዳይ የፖለቲካ ተንታኞች ጥያቄ ምልክት ውስጥ ያስገቡት ቢሆንም በፓርቲ ደረጃ ግን ኢዜማ የመንግስትን ውሳኔ ተቃውሞ ወጥቷል። ፓርቲው ይህንን የገለጸው የኢትዮጵያ መንግስት በገንዘብ ፖሊሲ ላይ እየወሰደ ያለውን እርምጃ አስመልክቶ ከጥቂት ቀናት ማጤን በኋላ ባወጣው መግለጫ ነው። ኢዜማ በዚሁ መግለጫ የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ ምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ነው የገለጸው። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ የምጣኔ ሀብት አጣብቂኝ እረዳለሁ ያለው ፓርቲው፣ ሆኖም መንግስት ለችግሮቹ የወሰደው መፍትሄ የሚተች ስለመሆኑ ነው የጠቆመው። የአምራች ዘርፉ እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ የዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑን ፓርቲው አስታውቋል። መንግስት ሊከሰት የሚችል የዋጋ ንረትን ለማስታመም የሚያስችሉ የደሞዝ ጭማሪ፣ ድጎማዎች፣ የሴፍቲኔት መርሃ ግብሮችና ሌሎች እርምጃዎች እንደሚወስድ ማስታወቁን ፓርቲው በመግለጫው ላይ አስታውቋል። ሆኖም እነዚህ እርምጃዎች ለጊዜው ማስታገሻ ከመሆኑ ባለፈ ችግሩን በዘላቂነት ሊፈቱ የሚችሉ መፍትሄዎች አለመሆናቸውን ፓርቲው አስገንዝበዋል። በኢትዮጵያ ለሚስተዋለው ከፍተኛ የውጭ ምንዛሬ እጥረት መፍትሄው የምርት ኃይሎች ወደ ስራ እንዲገቡ እንቅፋት የሆኑ የፖለቲካ ስንክሳሮችን መፍታት ነው የሚል እምነቱን ኢዜማ በዚህ መግለጫው ላይ አንጸባርቋል። የሀገሪቱን እድገት አንቀው የያዙ በሚል ፓርቲው ከጠቀሳቸው ውስጥም የሰላም እጦትና የዘውጌ ፌዴራሊዝም ይገኙበታል። እነዚህን ችግሮች ከመፍታት በተጨማሪ ወደ ተለያዩ ምጣኔ ሀብት ክፍሎች ሚዛን የጠበቀ የሀብት ፍሰት እንዲኖር ማድረግ የውጭ ምንዛሬ እጥረትን ሊፈታ እንደሚችል ኢዜማ በመግለጫው ላይ ሞግተዋል። በዚህ ረገድ በተለይ ለግብርና ዘርፉ ተገቢውን ትኩረት ሊሰጥ እንደሚገባ ነው ፓርቲው ያሳሰበው። ግብርና ለአጠቃላዩ ጥቅል ሀገራዊ ምርትና የስራ ፈጠራ ከሚያበረክቱ አስተዋጽኦ አንጻር የሚገባውን በጀት እስካልተመደበለት፣ ዘርፉን ብቃት ባላቸው ግለሰቦች እንዲመራ እስካልተደረገና መሰረታዊ የመሬት ባለቤትነት ጉዳይ እልባት እስካላገኘ ድረስ የውጭ ምንዛሬ ተመን በገበያ መወሰኑ የዋጋ ንረትን ከማባባስ ያለፈ ዘላቂና መሰረታዊ ችግሮቻችንን የመፍታት ፋይዳ አይኖረውም ሲል ፓርቲው አጽንኦት ሰጥቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የገንዘብ ፖሊሲን በተመለከተ ያለውን አቋም በተደጋጋሚ ጊዜ ለመንግስትና ለሕዝብ ሲያሳውቅ ቆይቷል ያለው ይኸው ፓርቲ ሰሚ ጆሮ እንዳላገኘ በዚሁ መግለጫ ላይ ጠቅሷል። የውጭ ምንዛሬን ተመን በገበያ እንዲመራ መደረጉ ወይንም በ floating exchange rate ኢትዮጵያ እንድትመራ መደረጉ በሀገርና በሕዝብ ላይ ለሚደርስ የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው ውሳኔውን ያሳለፈው መንግስት መሆኑንም ኢዜማ በዚህ መግለጫ ላይ ሞግተዋል። ይህንን የመንግስትን ውሳኔ ተከትሎ የአሜሪካን ዶላርና የባህር ማዶ የመገበያ ገንዘቦች ከኢትዮጵያ ብር አንጻር ሲታዩ እጅግ እያሻቀቡ እንደሚገኙ የባንኮች ዕለታዊ የገንዘብ ምንዛሬ ተመኖች ያሳያሉ። ዛሬ ዕለተ ሐሙስ በግል ባንኮች ያለው የውጭ ምንዛሬ ምን ይመስላል የሚለውን ስንመለከት ዶላር አሁንም ሽቅብ መስፈንጠሩን ቀጥሎበታል። ትላንት አንዱን የአሜሪካን ዶላር በ74 ብር ከ7382 ሳንቲም እየገዛ በ76 ብር ከ2329 ሳንቲም ሲሸጥ የነበረው የኦሮሚያ ባንክ ዛሬ መግዣውን ወደ 79 ብር ከ9448 ሳንቲም መሸጫውን ደግሞ ወደ 82 ብር ከ3431 ሳንቲም ጨምሮበታል። ዩሮ ትላንት በባንኩ 81 ብር ከ0386 ሳንቲም ሲገዛ 82 ብር ከ6593 ሳንቲም ሲሸጥ ነበረ። ዛሬ ከፍተኛ ጭማሪ አሳይቶ 86 ብር ከ4363 ሳንቲም መግዣ፣ 89 ብር ከ02 ሳንቲም መሸጫ ተቆርጦለታል። እጅግ ከፍተኛ ጭማሪ ከታየው የውጭ ምንዛሬ መካከል ሌላኛው የፓውንድ ስተርሊንግ ነው። በባንኩ ዛሬ አንዱ ፓውንድ ስተርሊንግ 102 ብር ከ6171 ሳንቲም መግዣ፣ 105 ብር ከ6956 ሳንቲም መሸጫ ተቆርጦለታል። የተባበሩት አረብ ኤምሬትስ ድርሃም ደግሞ 21 ብር ከ7637 ሳንቲም መግዣ፣ 22 ብር ከ4166 መሸጫ ተቆርጦለታል። ሌሎች ባንኮችን ስንመለከት ወጋገን ባንክ ትላንት 1 ዶላር መግዣው 77 ብር ከ7401 ሳንቲም መሸጫው ደግሞ 79 ብር ከ2949 ሳንቲም ነበረ። ዛሬ ተመኑ ጨምሮ መግዣው 83 ብር ከ46 ሳንቲም መሸጫው ደግሞ 85 ብር ከ13 ሳንቲም ገብተዋል። ትላንት 1 ፓውንድ መግዣው 93 ብር ከ69 ሳንቲም መሸጫው ደግሞ 95 ብር ከ57 ሳንቲም ነበረ። ዛሬ ጨምሮ መግዣው 99 ብር ከ157 ሳንቲም መሸጫው ደግሞ 101 ብር ከ0878 ሳንቲም ገብተዋል። ዩሮም እጅግ በጣም ከፍ ብሎ ታይተዋል። የዛሬ መግዣው 87 ብር ከ61 ሳንቲም መሸጫው ደግሞ 89 ብር ከ3637 ሳንቲም መሆን ችሏል። ሌላኛውን የንግድ ባንክ ዳሽንን ስንመለከት ባንኩ ትላንት 1 ዶላር መግዣ 74 ብር ከ73 ሳንቲም ሲሆን መሸጫው ደግሞ 76 ብር ከ2342 ሳንቲም ነበር። በዛሬው ዕለት 80 ብር ከ95 ሳንቲም እየገዛ በ84 ብር ከ994 ሳንቲም ለመሸጥ ቆርጠዋል። ፓውንድም እጅግ ጨምሮ ታይቷል። ትላንት መግዣው 91 ብር ከ88 ሳንቲም መሸጫው ደግሞ 93 ብር ከ72 ሳንቲም ነበረ። ዛሬ ግን መግዣው 99 ብር ከ519 ሳንቲም ሲሆን መሸጫው ደግሞ 104 ብር ከ4959 ሳንቲም ሆኗል። ዩሮ የትላንት መግዣ 81 ብር ከ04 ሳንቲም ሲሆን መሸጫው 82 ብር ከ6608 ሳንቲም ነበረ። ዛሬ ጨምሮ መግዣው 87 ብር ከ77 ሳንቲም መሸጫው ደግሞ 92 ብር ከ1649 ሳንቲም ተቆርጦለታል። ከዚሁ ጋር በተያያዘ ኢትዮጵያ ከጣሊያን ጋር የ25 ሚሊዮን ዩሮ የፋይናንስ ስምምነት እንደተፈራረመች የገንዘብ ሚኒስቴር አስታውቋል። 13.5 ሚሊዮን ዩሮ በድጋፍ መልክ ሲሆን 11.5 ሚሊዮን ዩሮ ደግሞ ብድር ነው ተብሏል። ይህም ለአካባቢና አረንጓዴ ኢኮኖሚ ልማት ይውላል ነው የተባለው። በተጨማሪም ስምምነቱ የገበታ ለትውልድን እንደሚደግፍ ገንዘብ ሚኒስቴር አመላክተዋል። የሰሜን ምዕራብ እዝ የመከላከያ ሰራዊት ሰሜን ምዕራብ እዝ ግዳጅና የኢትዮጵያ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በጎንደርና ባህር ዳር ቀጠና ተገኝተው ያስተላለፉትን መልእክት ደግሞ እንመልከት። የሰሜን ምዕራብ እዝ ግዳጅና ተልእኮውን በጀግንነት እየተወጣ የሚገኝ ጠንካራ እዝ ነው ብለዋል ጀነራል አበባው ታደሰ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰ እንደተናገሩት ከሆነ ሰሜን ምዕራብ እዝ በየትኛውም ጊዜና ቦታ የሚሰጠውን ግዳጅና ተልእኮውን በጀግንነት እየተወጣ የሚገኝ ጠንካራ እዝ ነው ብለውታል። ይህ እዝ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በጥቂት ዓመታት ውስጥ የተዋቀረና የህወሓት ሰዎች ለሰሜን ኢትዮጵያ ጦርነት መነሳት ወይንም መቀስቀስ እንደ ስጋት ቆጥረዋለሁ ሲል ከጠቀሳቸው የመከላከያ ሰራዊት አደረጃጀቶች መካከል አንዱ እንደሆነ ነው የሚናገረው። ጦሩ የጎንደርና ባህር ዳርን ቀጠና ጨምሮ የሰሜን ምዕራብ ኢትዮጵያን በተለይም የምዕራብ ጎንደርና የወልቃይት ጠገዴ ሰቲት ሁመራ ዞን ቀጠናዎችን በመጠበቅና በመቃኘት የተሰማራ ነው። ጀነራል አበባው ታደሰ ይህንን የመከላከያ ሰራዊት እዝም ጠንካራ የሰራዊቱ ክፍል እንደሆነ መስክረውለታል። ይህንን ጥንካሬ ማስቀጠልና በቀጣይ የሚሰጠው ግዳጅ እንደዚሁም ተልዕኮ በሁሉም መስክ የበለጠ ማዘጋጀት ይጠበቅበታል ሲሉ አሳስበዋል። ጀነራሉ ጀነራል አበባው ታደሰ ከዚሁ ከፍተኛ አመራሮች ጋር በሰሜን ምዕራብ እዝ ጠቅላይ መምሪያ ከሰሞኑ ተገኝተው የአረንጓዴ አሻራ መርሃ ግብርም እንዳከናወኑ ተሰምቷል። በዚህ የጎንደርና የባህር ዳር ቀጠና ተሰማርቶ የሚገኘው የሰሜን ምዕራብ እዝን ለመጎብኘት ወደ ስፍራው የተጓዙት የመከላከያ ሰራዊት የዘመቻ መምሪያ ኃላፊ የሆኑት ሌተና ጀነራል በላይ ስዩም፣ የሰሜን ምዕራብ እዝ አዛዥ ሌተና ጀነራል ብርሃኑ በቀለ፣ የምስራቅ እዝ ምክትል አዛዥ ሜጀር ጀነራል ግዛው ኡማን ጨምሮ ጀነራል መኮንኖችና የጠቅላይ መምሪያው ስታፍ አባላት በዚሁ ስነ ስርዓት ላይ መገኘታቸው ተሰምተዋል። ከጀነራል አበባው ታደሰ የባህር ዳር ጉዞ ጋር በተያያዘ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ባህር ዳር መግባታቸው ተሰምተዋል። አቶ ተመስገን ጥሩነህ ዛሬ በባህር ዳር ከተማ የሚገኘውን የባህር ዳር ስታዲየም ያለበትን ደረጃ እንደተመለከቱ ይፋ አድርገዋል። ስታዲየሙ ሀገርና ዓለም አቀፋዊ ውድድሮችን ማስተናገድ እንዲችል ተደርጎ እየተገነባ እንደሚገኝ የጠቆሙት በግንባታ የመጨረሻ ምዕራፍ ደረጃ ላይ የሚገኘው ስታዲየሙ በቀጣይ ዓመት ግንባታው ተጠናቆ ጨዋታዎችን ማስተናገድ እንዲችል ድጋፎች ተጠናክረው ይቀጥላሉ ሲሉም ተናግረዋል። ከምክትል ጠቅላይ ሚኒስትሩ ጋር የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ኃላፊ ምክትል ጀነራል ዘላለም መንግስቴና የፌዴራልና የክልሉ አመራሮች ተገኝተዋል። አመራሮቹ የስቴዲየሙን የግንባታ ሂደት የጎበኙ ሲሆን በክልሉ የስራ ኃላፊዎችና ባለሙያዎችም ገለጻ ተደርጎላቸዋል። ሁለተኛ ዙር ግንባታው በ2015 ዓ.ም ታህሳስ ወር የተጀመረው የባህር ዳር ዓለም አቀፍ ስቴዲየም በ1.8 ቢሊዮን ብር በመገንባት ላይ ሲሆን ግንባታው 57% ደርሷል። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የመመዘኛ መስፈርት ባሟላ መልኩ እየተገነባ ይገኛል የተባለው ስቴዲየሙ 47 በሚሆኑ የአገር ውስጥና የውጭ የተለያዩ ዘርፍ ኮንትራክተሮች እየተገነባ ይገኛል ተብሏል። ደረጃቸውን የጠበቁ ወንበሮች የማምረት ስራው በውጭ ሀገር እየተከናወነ እንደሚገኝ የተገለጸ ሲሆን ስቴዲየሙ ዓለም አቀፍ ደረጃውን ጠብቆ በተዘጋጀውና በሚነጠፈው ሳር፣ በወንበሮችና የልዩ መስተንግዶ መቀመጫዎች ለየት እንደሚያደርገው ነው የተገለጸው። ግንባታውን በ2017 ዓ.ም አጋማሽ ላይ ለማጠናቀቅ እቅድ ተይዞ ስራው በመከናወን ላይ ይገኛልም ተብሏል። የሐማስ የፖለቲካ መሪው እስማኤል ሀኒዬን አስክሬን ሽኝት በቴህራን እየተካሄደ ይገኛል። የኢራኑ ጠቅላይ መሪ አያቶላ አሊ ኻሜኒ በቴህራን ዩኒቨርሲቲ የተካሄደውን የጸሎት ስነ ስርዓት ሲመሩ አዲሱ የሀገሪቱ ፕሬዝዳንት መሱድ ፔዝሺኪያን ከጎናቸው ታይተዋል። የሀኒዬና ጠባቂያቸው አስክሬን በተሽከርካሪ ላይ ተጭኖ በአዛዲ አደባባይ ሲንቀሳቀስም ኢራናውያን በነቂስ በመውጣት አበባዎችን በመበተን ሀዘናቸውን ገልጸዋል። የሐማሱ መሪ የአስክሬን ሽኝት እንደተጠናቀቀም ወደ ኳታር ተወስዶ ስርዓተ ቀብሩ በነገው ዕለት እንደሚፈጸም አሶሺየትድ ፕሬስ ዘግቧል። የእስራኤልን ተደጋጋሚ የግድያ ሙከራ ያመለጡት ሀኒዬ ለአዲሱ የኢራን ፕሬዝደንት በዓለ ሲመት ወደ ቴህራን ባቀኑበት ነው ሕይወታቸው ያለፈው። እስራኤል እስካሁን ለግድያው ኃላፊነቱ እንደማትወስድ ብትገልጽም ከጥቅምት 7ቱ የሐማስ ጥቃት በኋላ ሁሉንም የሐማስ ፖለቲካና ወታደራዊ መሪዎች እንደምትገድል መዛቷ የሚታወስ ነው። የኢራን ባለስልጣናት የሃኒዬን ግድያ እየመረመሩ መሆኑን የገለጹ ሲሆን እስካሁን ዝርዝር የምርመራ ውጤቱ ይፋ አልሆነም። የ3 ቀናት ብሔራዊ ሀዘን ቀን ያወጀችው ቴህራን በግዛቷ ለተፈጸመው ጥቃት እስራኤልን ተጠያቂ በማድረግ አጸፋዊ እርምጃ እንደምትወስድም ገልጻለች። የሀገሪቱ ጠቅላይ መሪ አያቶላ አሊ ኻሜኒ ኢራን የሃኒዬን ደም ትበቀላለች ያሉ ሲሆን ቴህራን ከወራት በፊት እንደፈጸመችው አይነት የሚሳይል ጥቃትም ትፈጽማለች ተብሎ ነው ብዙዎች እየጠበቁ የሚገኘው። እስራኤልም ረጅም ርቀት ተምዘግዛጊ ሚሳይሎችን የሚያከሽፉ የአየር መቃወሚያ ስርዓቶቿን በተጠንቀቅ እንዲጠብቁ ማዘዟ እየተዘገበ ይገኛል። በሊባኖስ መዲና ቤሩት ከፍተኛ የሄዝቦላ አዛዥን ከገደለች በኋላ በኢራን የሐማስን መሪ መግደሏ ሊባኖስና ኢራንን ለጦርነት የመጋበዝ እርምጃ ተደርጎ ነው እየተወሰደ የሚገኘው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛው ጦርነት ቢቆም ስልጣናቸው ማክተሙና በጦር ወንጀል መጠየቃቸው አይቀርም የሚሉ ተንታኞችም የሃኒዬ ግድያ ቀጠናዊ ጦርነት በመክፈት አሜሪካን ስቦ የማስገባት እቅዳቸው አካል ስለመሆኑ ነው እየተተነተነ የሚገኘው። እስራኤል በሱሪያ የሚገኘውን የኢራን ኤምባሲ መምታቷን ተከትሎ ቴህራን በመቶዎች የሚቆጠሩ ሚሳይሎችን እንደዚሁም ድሮኖችን ወደ እስራኤል መተኮሷ ይታወሳል። የሐማስ መሪ በቴህራን መገደልም ሉዓላዊነቷን እየተዳፈረ መሆኑን በማመን ከበድ ያለ የአጸፋ እርምጃ ልትወስድ እንደምትችልና በሊባኖስ፣ የመን፣ ሶሪያና ኢራቅ የምትደግፋቸው ቡድኖችም የተቀናጀ ጥቃት ሊፈጽሙ ይችላሉ የሚለው ስጋትም አይሏል። የሃኒዬ ግድያ የጋዛ የተኩስ አቁም ድሮኖችና ከ100 በላይ ታጋቾችን የማስለቀቅ ሂደት አሰናክሎ የፍልስጤማውያንንም ሆነ የታጋቾችን ሰቆቃ እንዳስቀጠለ ነው የሚዘገበው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። አሁንም አብሮነታችሁ አይለየን ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።